ህዝቡ ሲጠይቅና ቅሬታ ሲያቀርብበት የነበረውን የአገልግሎት ዘርፍ ለማዘመን ትኩረት ሰጥተን እየሰራን ነው አሉ ከንቲባ አዳነች አቤቤ። ከንቲባዋ የቦሌ ቅርንጫፍ አዲስ የመሶብ አንድ ማዕከል አገልግሎትን መርቀው ስራ አስጀምረዋል። ታሪኩ ለገሰ ተጨማሪውን ሊነግረን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ።
በማስጀመሪያ ስነ ስርዓቱ ላይ የተላለፉ መልእክቶች ምንድን ናቸው?
መልካም። ቀደም ሲል አንተም ለማንሳት እንደሞከርከው በተለይም ከአገልግሎት ዘርፉ ጋር ተያይዞ የሚነሱ በርካታ ቅሬታዎች አሉና እነዛን ቅሬታዎች ለመፍታት ደግሞ መንግስት በተለያዩ ዘርፎች የተለያዩ ስራዎችን እየሰራ ነው የሚገኘው። ከነዚህ ውስጥ አንዱ ደግሞ አገልግሎቱን በዲጂታል ወይም ደግሞ በቴክኖሎጂ ለማገዝ ያስችል ዘንድና እንዲሁም በአገልግሎቶቹ ላይ የሚነሱ የሚታዩ ቅሬታዎችን ለመፍታት ያስችል ዘንድ የመሶብ የአንድ ማዕከል አገልግሎት ስራ ማስጀመሩ ይታወቃል። በዚህም በተለይም እንደ መዲናዋ ያሉትን የአገልግሎት ዘርፎች ለማዘመን ያስችል ዘንድ በጳጉሜ 5 የመጀመሪያውን የመሶብ የአንድ ማዕከል አገልግሎት ተከፍቶ በይፋ ስራ መጀመሩ ይታወቃል። በዛሬው ዕለት ደግሞ ሁለተኛው የመሶብ የአንድ ማዕከል አገልግሎት የቦሌ ቅርንጫፍ አዲስ የመሶብ አገልግሎትን የከንቲባ አዳነች አቤቤ በተገኙበት መርቀው ስራ አስጀምረዋል። በዚህን ወቅት እሳቸው እንዳሉት ላለፉት ጊዜያት እንግዲህ በህዝቡ የተለያዩ ቅሬታዎች ሲነሱ ነበርና እንዲሁም ደግሞ የተለያዩ ብልሹ አሰራሮች ነበሩ ከአገልግሎት አሰጣጡ ጋር ተያይዞ ያንን ለመፍታት እንደ ከተማ አስተዳደር የተለያዩ ስራዎች ሲሰሩ መቆየታቸውን አንስተዋል። በዚህም የመሶብ የአንድ ማዕከል አገልግሎትን በማስፋፋት የአገልግሎት ዘርፉን ለማዘመን ጥረቶች እየተደረጉ ስለመሆኑ እንዲሁ አንስተዋል። በዚህን ወቅት ከዚህም ጋር ተያይዞ እንግዲህ የመጀመሪያው የመሶብ የአንድ ማዕከል አገልግሎት ወደ ስራ ከገባ በኋላ በሌሎች ክፍለ ከተሞችም እንደዚሁ የማስፋፋት ስራዎች እየተሰሩ ነው የሚገኙት። አሁን ላይ በዛሬው ዕለት ደግሞ ሁለተኛው የመሶብ የአንድ ማዕከል አገልግሎት በቦሌ ቅርንጫፍ እንደዚሁ ተመርቆ ወደ ስራ መግባቱን አንስተዋል። ይህ የመሶብ የአንድ ማዕከል አገልግሎት የህዝቡን ቅሬታ በመፍታትና በተለይም በርከት ያሉ ተቋማት በአንድ ማዕከል ውስጥ ሆነው ለህዝቡ የፈጣንና ቀልጣፋ አገልግሎትን መስጠት የሚያስችሉ ናቸው። ከዚህም ጋር ተያይዞ ብልሹ አሰራሮችን በመፍታትና እንዲሁም ደግሞ ቀልጣፋ አገልግሎቶችን በመስጠት ለተገልጋዩ ጊዜውን በአግባቡ እንዲጠቀም በማድረግ ትልቅ ድርሻ እንደሚኖረውም ነው እንግዲህ በዚህን ወቅት ያነሱት ከንቲባ አዳነች አቤቤ። እሳቸው በማስታወስ በተለይም በሚያዝያ በፌዴራል ደረጃ የመሶብ የአንድ ማዕከል አገልግሎት ከተገንብቶ ወደ ስራ ከገባ በኋላ መንግስት በክልሎችም ሆነ በከተማ አስተዳደሮች በሁለቱም ማለት ነው እነዚህ ማዕከላት ተስፋፍተው እንዲቀጥሉና ለህዝቡ የቀልጣፋ አገልግሎት መስጠት በሚያስችል መልኩ እንዲሰራ አቅጣጫ ማስቀመጣቸው ይታወቃል፣ ወይም በአቅጣጫ መቀመጡ ይታወቃል። ያንን አቅጣጫ በመከተል ፈጣን የሆነ እርምጃ በመውሰድ እነዚህን የሁለት የመሶብ የአንድ ማዕከል አገልግሎትን ስራ ማስጀመራቸውን አንስተዋል። እሳቸው ያነሱትን ሀሳብ ተከታትለን እንመለስ።
ፈጥነን ወደ ተግባር ገብተናል። በጳጉሜ 5 የከተማችንን አንድ ማዕከል አገልግሎት እንዲሁም አራዳ ክፍለ ከተማንም እዛው ላይ ደርበን ወደ 107 የሚሆኑ አገልግሎቶችን digitalize አድርገን በተሟላ አገልግሎት መስጠት ምዕራፍ ውስጥ መግባት ችለናል። እሱን ጀምረን በዛ ላይ ረክተን አላቆምንም። በሁሉም ክፍለ ከተሞች መዳረስ ስላለበት ዘጠኙን የተረፉትንም ክፍለ ከተሞች የተቀሩትንም ክፍለ ከተሞች በተሟላ ሁኔታ ልክ እንደ ቦሌ ቅርንጫፍ የምናስቀጥል ነው የሚሆነው። ለሕዝባችን ተጨባጭ ምላሽ መስጠት፣ ቀልጣፋ አገልግሎት መስጠት፣ ፈጣን አገልግሎት መስጠት፣ ፍትሐዊ አገልግሎት መስጠት፣ ከሙስና የጸዳ አገልግሎት መስጠት ሁሌም ትኩረት ሰጥተን የምንሰራበት ጉዳይ ነው።
አሁ እንግዲህ በተለይም በጳጉሜ 5 በአራዳ ክፍለ ከተማ የተጀመረው የመጀመሪያው የመሶብ የአንድ ማዕከል አገልግሎት በአጠቃላይ 107 አገልግሎቶችን ነው እየሰጠ የሚገኘው። በዛሬው ዕለት ወደ ስራ የገባው ደግሞ አዲስ የመሶብ የአንድ ማዕከል አገልግሎት የቦሌ ቅርንጫፍ 12 ተቋማት በውስጡ አሉ። እነዚህ ደግሞ 96 አገልግሎቶችን የሚሰጡ ናቸው። በዚህም በተለይም 96 አገልግሎቶችን በመስጠት የህዝቡን የአገልግሎት ጥያቄዎችን ሲነሱ የነበሩ ቅሬታዎችን በመፍታት የራሱን ድርሻ ሊጫወት የሚችል ነው። ቀደም ሲል እንዳነሳሁት መንግስት እንግዲህ ከአገልግሎት ዘርፉ ጋር በተያያዘ ሲታዩ የነበሩ ሲነሱ የነበሩ ቅሬታዎችን መፍታት እንዲያስችለውና እንዲሁም ደግሞ ብልሹ አሰራሮችን ለማስወገድ ያስችለው ዘንድ ዜጎችም በተቀላጠፈ መልኩ አገልግሎት እንዲያገኙና ጊዜያቸውንም እንዲጠቀሙ ለማስቻል የተለያዩ ስራዎችን እየሰራ ይገኛል። በአዲስ አበባ የተጀመረውን የመሶብ የአንድ ማዕከል አገልግሎት በሌሎች ክልሎችም እንዲስፋፉ የራሱን ጥረት እያደረገ ነው የሚገኘው። ስለዚህ የዛሬው በይፋ የተመረቀው ወደ ስራ የገባው የቦሌ ቅርንጫፍ አዲስ የመሶብ የአንድ ማዕከል አገልግሎትም ከዚህ ቀደም በመዲናዋ ከተገነቡት በተሻለና በአገልግሎትም እንዲሁም ደግሞ በቴክኖሎጂም የተሻለ ሆኖ ስለመገንባቱ ደግሞ ያነሱት የ artificial intelligence ዋና ዳይሬክተር ዶክተር ወርቁ ጋቸና ናቸው። እሳቸው በዚህን ወቅት እንዳሉት በመንግስት በኩል የተለያዩ ስራዎች፣ ዘርፈ ብዙ ስራዎች እየተከናወኑ ነው የሚገኙት፣ የተለያዩ የልማት ስራዎች እየተከናወኑ ነው የሚገኙት። እነዚህ የልማት ስራዎች ደግሞ መሬት ወርደው ለህዝቡ ተደራሽ እንዲሆኑ የአገልግሎት ዘርፉን ማዘመንና በዲጂታል ወይም ደግሞ በቴክኖሎጂ ማገዝ ተገቢ ነው ሲሉ አንስተዋል። ለዚህም ትኩረት ተደርጎ እየተሰራ ነው። ይሄ ዛሬ የተመረቀው የአንድ ማዕከል ወይም የመሶብ የአንድ ማዕከል አገልግሎትም ይህንን ከመፍታት አኳያ የራሱን ድርሻ የሚጫወት መሆኑን አንስተዋል። እሳቸው ያነሱትንም ሀሳብ እንስማ።
የቦሌ ሁለተኛው የአንድ ማዕከል አገልግሎት ከመጀመሪያዎቹ የመሶብ center በጣም የላቀ፣ በአገልግሎቱ በብዛቱም 12 ተቋማት 96 አገልግሎት ነው በአንድ የተጀመረው። እንግዲህ የመጀመሪያው ጊዜ ስንጀምር ወደ 8 ተቋምና ከ40 የማይበልጡ አገልግሎቶች ነበር የተጀመረው የመጀመሪያው የመሶብ የነበረውና ይሄኛው ደግሞ በጣም በጥራቱም በጣም ደስ የሚል ማዕከል ነው የተገነባ። የመሶብ የአንድ ማዕከል አገልግሎት ህንፃ ወይም ደግሞ ቴክኖሎጂ ብቻ አይደለም። ይህን ቴክኖሎጂ እንግዲህ የሚጠቀመው ሰው ነው፣ ህንፃውን የሚጠቀመው ሰው ነው። ሰው እዚህ መጥቶ እዚህ አካባቢ አገልግሎት አግኝቶ ሲሄድ የመንግስት መስሪያ ቤት ምን እንደሚመስል በአገልግሎት አሰጣጡ ብቻ ሳይሆን ይህንን እያየ ይህንን ተገልግሎ የሚሄድ ሰው ከዚህ በላይ ደግሞ እንደሚሰራ፣ ከዚህ በላይ አገሩን እንደሚያገለግል እርግጠኛ ነን ማለት ነው።
ይህ የአንድ መሶብ አገልግሎት በተሞክሮችን ወደ ሌሎችም የማስፋት ሂደት አለውና በቀጣይ ወደ ሌሎች የማስፋቱ እቅድ ምን ይመስላል?
አዎ፣ እንግዲህ ከንቲባዋ በዚህን ወቅት እንዳነሱት በተለይም የአዲስ አበባ ክፍለ ከተሞች በርከት ያሉ እንደመሆናቸው መጠን እንዲሁም ደግሞ የአገልግሎት አሰጣጡንም ማዘመን ግዴታ በመሆኑ በሌሎች ክፍለ ከተሞችም የማስፋፋት ስራ እየተከናወነ እንደሚገኝ ተናግረዋል። ከዛ ባለፈም ደግሞ በተለይም ሌሎች አገልግሎቶችን አሁን የቦሌ ቅርንጫፍ አዲስ የመሶብ አንድ ማዕከል አገልግሎትም አሁን ላይ 12 ተቋማት ናቸው ወደ ማዕከሉ ገብተው አገልግሎት እየሰጡ የሚገኙት። በነገራችን ላይ ይሄ የአዲስ የቦሌ ቅርንጫፍ የመሶብ የአንድ ማዕከል አገልግሎት ህንፃው 6 ወለል ያሉት ሲሆን በ4 ወር ውስጥ ተገንብቶ የተጠናቀቀ ነው ያሉት። በዚህም እንግዲህ በርከት ያሉ አገልግሎቶችን በውስጡ ይዟል። 96 አገልግሎቶችን የሚሰጡት 12 ተቋማት ናቸው የገቡት። የተቋማቱንም ማብዛትና ሌሎች ክፍለ ከተሞች ላይም እንደዚህ ማዕከላትን በማስፋት የዜጎችን ጥያቄ መፍታት እንደሚገባም አንስተዋል። አሁንም መንግስት በተለይ ከአገልግሎት ዘርፉ ጋር ተያይዞ የሚነሱ ቅሬታዎችን ለመፍታት ጥረቶችን እያደረገ እንደሚገኝ፣ የተለያዩ የልማት ስራዎችንም እያከናወነ እንደሚገኝ አንስተዋል። ይሁንና አሁንም ቢሆን ቅሬታዎች መነሳታቸው አልቀሩም፣ ችግሮች መታየታቸው አልቀሩም። እነዚህ ቅሬታዎች፣ እነዚህ ችግሮች ሊፈቱ የሚችሉት ደግሞ የአገልግሎት ዘርፉ መሳለጥ ሲችል፣ የአገልግሎት ዘርፉ ዘመናዊ ሆኖ የዜጎችን አገልግሎትን ማሳለጥና በተገቢው አገልግሎት እንዲያገኙ ማድረግ ሲቻል እንደሆነም ተናግሯል። ስለዚህ በቀጣይም ትኩረት ተደርጎ እንደሚሰራበት፣ በሌሎች ክፍለ ከተሞችም እነዚህ መሰል ስራዎች እየተከናወኑ እንደሚገኙ፣ መዲናዋን በተቀመጠው አቅጣጫ መሰረት በፍጥነት ሌሎች የማስፋፋት ስራዎችም እንደሚሰሩ ነው ያነሱት ማለት ነው። ስለዚህ በተለይም የዜጎችን ምርታማነትና የአገልግሎት አሰጣጥ ጥራትን ለማላቅ የተለያዩ የፌዴራልና የከተማ አስተዳደሮች በዚህ ልክ ስራቸውን መስራት እንደሚገባቸው በዚህ ወቅት ተነስቷል። ስለዚህ በቀጣይ ያሉት የመሶብ የአንድ ማዕከል አገልግሎት ከአገልግሎት አሰጣጡን ለማቀላጠፍ ከሚያስችሉ እርምጃዎች መካከል አንዱ እንደመሆኑ መጠን ትኩረት ተሰጥቶት ይሰራል ብለዋል ማለት ነው። ሌኩን
ታሪኩ፣ ለመረጃዎች አመሰግናለሁ።
እኔም አመሰግናለሁ።